ስናገር ያው ትንሽ ነገር ነው ስታስቡ፣ ማለት ትንሽ ነገር ነው፣ ግን እግዚአብሔር ያደረገልኝ ብዙ ነው። እኔ እግዚአብሔርን ብንበረከክ ያንስለታል። በእግሬ ብቆም እንኳን ስለሚያንስለት ነው የተንበረከኩት፣ ግን ያንስለታል። እውነት። እና ጌታ መልካም ነው። በወለድኩት በአምስተኛ ቀን መጥቼ ነበረ እዚህ ቤት። እኔ በሶስተኛ ቀን ነው ለልጄ ያየሁት። ጡት መሳብ አይችልም፣ ምላሱ ወደኋላ ተይዟል። እዚህ ጋር የሆነ ሁለት ነገር እንደዚህ አድርጎ ስጋ ይዞታል እና ልጄ ጡት አይጠባም። በዛን ሰዓት እዚች ጋር ቁጭ ብዬ የታሸገ ውሃ ገዝቼ በአምስተኛው ቀን ሳጠጣው ነበረ። ከዛ የሆነች ሴትዮ ጡት አታጠቢም እንዳለችኝ፣ እኔ ጡት የለኝም እባክሽ እኔን ጡት አጥቢ አትበይኝ አልኳትና በጣም አዘንኩኝ። ከዛ በኋላ ልጄ ሲያለቅስ አስተናጋጅ አለ፣ የሆነ ቀይ አስተናጋጅ አለና እግዚአብሔር ባርኮ ልጅሽ ታሞብሽ ነው እንዳለኝ፣ አዎ ታሞብኝ ነው፣ ተነሽና ለእግዚአብሔር ሰው ለቢቦ ስጪው አለኝና እሺ ብዬ ተነሳሁኝ። እሱ እግዚአብሔር ይባርከው አለ። እንዲህ እኔ እያለቀስኩኝ ጭኖ እሱን ሌላ ሰውን እያገለገለ ነበረ። ቢቦ አይዞሽ እሺ ልጅሽ አይሞትም እኮ አታልቅሽ አለኝ። እሺ አልኩት። ቢቦ ውሃ ይዞ ሄደና ሊደፋበት ስል እንዲህ አየና አንቺ ጨቅላ መጣሽ እንዳለኝ፣ አዎ ገና ከወለድኩት አምስተኛ ቀኔ ነው አልኩት። ከዛ በኋላ አምጪ ወደ መድረክ አምጡት፣ ልጁን ከእጇ ተቀበሉና አምጡ አለ። እኔንም ቀስ አድርጋችሁ አውርዱ፣ ቁስል እያመመኝ ስለሆነ ቀስ አድርጋችሁ አውርዷት አለኝ። እዚህ መድረክ ላይ መጣሁኝና ለሰው ልጅ እንኳን ከባድ ነገር ነው፣ የማይታሰብ ጉዳይ ነው ለካ የዚህ ልጅ አለኝ። አዎ ትዝ የምላችሁ ከሆነ ራሄል ናት መሰለኝ ቢንያምን እየወለደች ስትሞት ልጁ የሚናጠቅ ልጅ ሆነ የምለው ርዕስ እየሰበከ ነበረ። ከዛ በኋላ ከዛ የሚናጠቅ ልጅ ሆነ በሚል ርዕስ እየሰበከ ነበረ። ከዛ ልጅን ወሰደና ባለቤት ጉባኤ ውስጥ አለ። እሱን አይዞ ልጅ አይሞትም እሺ እሱ የሚናጠቅ ልጅ ይሆናል አለኝ። ከዛ እኔ በጣም ተስፋ ቆርጬ ነበረ። የእግዚአብሔር ሰው ጸለየ። እሷ አሁን ከነ ቁስሏ ስላለች አራስም ስለሆነች በቸርቻችን መኪና በፍጥነት ወደ ቤቷ አድርሱ፣ የትም ትኑር አድርሷት አለ። ከዛ በኋላ ሹፌሩ እግዚአብሔር ይባርከው ወሰደን። ጠረበት በጣም ተወጥሮ ነበረ። ጡት መሳብ አይችልም። ምላስ በድንገት ሲወጣ ልሞት እንዲህ ሲፈራገጥ በቃ በጣም ያስጨንቀኛል። ከዛ ጡጦ አስገብቼ ማጥባት ጀመርኩኝ። ጡጦ ይጠባል። ከዛ በኋላ ትኩስ ወተትም ጀመርኩኝ። ዝም ብዬ እግዚአብሔር ሳያውቅ የሆነ አንዳች ነገር የለም። እሱ በእኔ ሕይወት ላይ ሳይሆን ሳያውቅ የሆነ ነገር ስለሌለ እግዚአብሔር ምንም አያደርገውም። ጌታ ሆይ ለጨጓሮም ቢሆን ወተቱም ይስማማለት። እኔ አቅሜ ስለማይችል ነው። ያኛው 1200 ብር በየሳምንቱ መግዛት እኔ አልችልም። እግዚአብሔር ሆይ አልኩኝ። እግዚአብሔር ረድቶኝ ያንን ወተት እየገዛኝ አጠጣኝ። ምንም አይነት ጨጓራ ህመም የለውም፣ አልታመመም። ከዛ refer ተጻፈልኝ። መጀመሪያ ላይ ወደ ክርስቲያን አስገቢ ተብያለሁኝ። እኔ አልችልም ክርስቲያን ማስገባት፣ እግዚአብሔር ሆይ አቅማችን ታውቃለህ እያልኩኝ ኦቶና ወሰደን። እኔ ወደ ኦቶና መሄድ ፈልጋለሁ። እግዚአብሔር እዛ ከረዳ ይረዳል። ለእኔ refer ጻፉልኝ አልኳቸው። ከሁምቦ refer ጻፉልኝ፣ አምጥቼ እዚህ አስገባኝ። እሱ አሁን ማደንዘዣ መርፌ ስለማይችል 6 ወር ጠብቂ አሉ። 6 ወር ጠብቀሽ surgery ይደረጋል። እስከ 6 ወር እኔ እንዴት ጠብቃለሁ? እግዚአብሔር ሆይ ከኔ ከአቅሜ በላይ ነው አልኩኝ። እግዚአብሔር በእውነት እግዚአብሔርን ታመኑ ብቻ። እግዚአብሔርን የእናንተ ትንሽነታችሁ እግዚአብሔር ወደ እናንተ ማምጣትን አይከለክልም። በእውነት እግዚአብሔር ማድረጉን የኃጢአቴ ብዛት እግዚአብሔር ለእኔ ማድረጉን አይከለክልም። በጣም ደስ አለኝ። ከዛ እዚህ ኦቶና ሄድኩኝ። ኦቶና ቀጠሮ ተሰጠ። እዚህ መጣሁ። ወደ ገጠር ተመልሼ ስሄድ ልጄ በጣም ታመመ። እውነት ከምለው በላይ እዚህ ጋር መግል ቋጥሯል እንዳለ መግሉ እንዲህ ሊንጠባጠብ እንዲህ ብሏል። ጌታ ሆይ ምንድን ነው? ኧረ ተው አትፈታትነኝ እባክህ አልኩኝ። ጌታን እውነት ስጸልይ ሳለቅስ በጣም ተቸገርኩኝ። አስቡ፣ 3 ቀን ከወለድኩኝ ከ3 ቀን ጀምሮ አልጋ የሚመስል ነገር አላየሁም፣ አልተኛውም፣ አልበላሁም፣ አልጠጣሁም። በጣም ሳለቅስ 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 ነበረ እግዚአብሔር። ከዛ እዚህ መጣሁኝ። እንደው ለምን እዚህ ጋር ሆኜ እዚህ አላጸልይም ብዬ ይዤ መጣሁኝ። እሱ የእግዚአብሔር ሰው ጸለየልኝ። ከዛ ምን አለ፣ ልጅሽን እንዲህ አድርጎ እኔ ጌታ ምስክሬ ነው። እኔ ይኸው የልጄን አፍ ብዬ በጌታ ፊት አላሳየሁትም። ከዛ ልጅሽን እንዲህ አድርጎ ክር ይዞታል አፉን አለኝ።
አዎ የእግዚአብሔር ሰው ይዞታል። ለልጅ ችግር እዚህ ጋር ነው አለ። አዎ አለ። ከዛ በኋላ እሺ አልኩኝ። ውሃ ወሰድኩኝ። ውሃ ይዤ ሄድኩኝ። ልጄን አጠጣሁኝ። ሁለቱ ሳይሆን አንዱ ዓርብ ዕለት ተበጠሰ፣ ምንም ሳይሆን። ከዛ በኋላ ምስክር ሁኑ ብሎ እነዛ ኋላ የተቀመጡትን አሳያቸው። አሁን ማየት ይችላሉ። አንዱ መሀል ላይ ቆሞ ምላሱን የያዘው የለም፣ ተበጥሷል። እሱ
ቆይ ይቴ አንድ ነገር ልጠይቅሽ። አንቺ ከወለድሽው በኋላ ግን ጨቅላ ልጁ ሆኖ እያለ ግን ጡትሽን ሊያጠባ አይችልም፣ ምላሱ ደግሞ ተይዟል ነው ያለው ብለሽ ወደዚህ መጣሽው። በመጣሽው ጊዜ prophet ደግሞ ልጁን ተቀብሎ ከዛ በኋላ እፉ ብሎ ከባሎቱ በኋላ እዚህ ጋር ነው የተያዘው። ነገር ግን ይሄ ነገር ከዚች አንቺ ስትወጪ ጊዜ ይለቀሻል ብሎ ፕው አለሽ። ከዛ ሰዓት ከዛ ደቂቃ ጀምሮ ልጁ ተፈወሰ ነው የምትይ?
ተፈወሰ። ይኸው።
ለዚህ ጌታ ክብር ስጡ። እንደገና በደንብ ይገባዋል ኢየሱስ።
ሁለቱ ተይዞ ነበረ። ከዛ በኋላ በኋላ ያሉትን ምስክር ሁኑ አለ። አዎ እኔ አላይም፣ እናንተ እዩ እስቲ ምስክር ሁኑ አለ። አዎ ገመድ ነገር እንዲህ አድርጎ ልጁን ይዞታል። አዎ ከዛ በኋላ እነሱንም አሳየ። እነሱ ኋላ የተቀመጡት በጌታ በኢየሱስ ስም አሉ። አይቶ ይኸው አሁን ራሱ አንዱ ተበጠሰ። ከጎን መሀል ላይ ምላሱን የያዘችው ተበጠሰች። አሁን ያው ምላሱ መውጣት ጀመረ። ወተት ጡት
ለዚህ ጌታ ክብር ይገባዋል ወገኖች በእውነት።
ከዛ በኋላ አሁን ተበጥሷል። አንዱ ምላሱ መውጣት ይችላል። ግን ከባድ ነገር ነው። አስቡ፣ ወልዳችሁ ጡት ሳታጠቡ ስትቀሩ በጣም ይሰማችኋል። እና እኔ አሁን ጡት ይሄ ጡጦ ይስባል። በእርግጥ ደስ ይለኛል። እሺ እኔ ደግሞ አንድ ነገርን የእግዚአብሔር ሰው እንዲያደርግልኝ ፈልጋለሁ። በውሃ እሱ ጸልዮ ከሰጠ እኔ አምናለሁ እግዚአብሔር ከእሱ ጋር ቆሞ እንደምሰራ በዓይኔ አይቻለሁ፣ በዘመኔም አይቻለሁ። እንዲመሰክር ዘንድ እንኳን ለእኔ ምስክር ሆኖልኛልና የእግዚአብሔር ሰው ለእኔ በውሃ ጸልዮ ሲሰጥ እኔ ደግሞ ሳልቆይ ጡት አጠባለሁ ልጄን። እኔ አምናለሁ እግዚአብሔርን።